የኢየሱስ ክርስቶስም ልደት እንዲህ ነበረ ብሎ ይጀምራል። ከላይ አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳና ወንድሞቹን ወለደ እያለ መጥቶ ስለ ኢየሱስ ክርስቶስ ልደት ሲናገር ጸሐፊው ወንጌላዊው ቅዱስ ማቴዎስ የኢየሱስ ክርስቶስ ልደት ግን እንዲህ ነበረ አለ። አብርሃም ይስሐቅን የወለደው ታውቃላችሁ፣ በዘር በሩካቤ በወንድ ፈቃድ ነው። ይስሐቅም ልጁ ያዕቆብን የወለደው በዘር በሩካቤ በወንድ ፈቃድ ነው። ኢየሱስ ክርስቶስ ግን ከእመቤታችን ከቅድስት ድንግል ማርያም የተወለደው በዘር በሩካቤ በወንድ ፈቃድ አይደለም። ያለ ዘር ያለ ሩካቤ ያለ ወንድ ፈቃድ በግብረ መንፈስ ቅዱስ ነው የተወለደው። የጌታ ልደት የገና በዓል እኛ ቀለል አድርገን አንዳንዶች እንደምናስበው አይደለም። የጥልቅ ግድግዳ የፈረሰበት፣ ድህነት የተወጠነበት፣ አብ ሕዝብና አሕዛብ አንድ የሆኑበት፣ ሰውና መላእክት እግዚአብሔርን ያመሰገኑበት ትልቅ በዓል ነው። ስለ እመቤታችን ስንናገር ከመጽነሷ በፊት ድንግል ነች። በጸነሰች ጊዜ ድንግል ነች። ከጸነሰችም በኋላ ድንግል ነች። ከመውለዷ በፊት ድንግል ነች። በወለደች ጊዜ ድንግል ነች። ከወለደችም በኋላ ድንግል ነች። እናትም ናት፣ ድንግልም ናት። እግዚአብሔር ለምን ወደቃችሁ አይለንም። ለምን እንደወደቃችሁ ቀራችሁ ነው የሚለን። ለምን ኃጢአት ሰራችሁ አይለንም። የለበስነው ሥጋ ደካማ ሥጋ እንደሆነ፣ ቶሎ ኃጢአት የሚከበው እንደሆነ ያውቃል። ግን ለምን ንስሐ አልገባችሁም ይለናል። የእግዚአብሔርን ፍቅር የሚያሸንፍ ምንም አይነት ኃጢአት የለም። መጽሐፍ ምን ይላል? ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜም ይነሳል። አንድን ጻድቅ ጻድቅ የሚያሰኘው አለመውደቁ አይደለም፣ እንደወደቀ አለመቅረቱ ነው። ወንድሞቼ እህቶቼ፣ በምንድን ነው የወደቃችሁት? እግዚአብሔር ለምን ወደቃችሁ አይለንም፣ ለምን እንደወደቃችሁ ቀራችሁ ነው የሚለን። የሰው አቆጣጠርና የእግዚአብሔር አቆጣጠር የተለያየ። 5 ቀን ተኩል ሲል 5500 ዘመን ማለት ነው። ለምን? በእግዚአብሔር ዘንድ አንድ ቀን በእኛ ዘንድ 1000 ዓመት፣ በእኛ ዘንድ 1000 ዓመት በእግዚአብሔር ዘንድ አንድ ቀን ናት።
ምሕረት ይኩን በሕይወትየ ጸወኑ እስመ
በሉቃስ ወንጌል በምዕራፍ 2 ቁጥር 11 ላይ ተወልዶላችኋል ነው ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው። ይህንን ርዕስ መነሻ አድርገን መነጋገር ያስፈለገበት ምክንያት እንደ ቤተ ክርስቲያናችን ስርዓት መሰረት አሁን ያለነው በዘመነ ልደቱ ላይ በቤተ ክርስቲያናችን በዚህ ሰሞን የሚነገረው ቃል እግዚአብሔር በነገረ ልደቱ ዙሪያ ላይ ነው። በዚሁ መሰረት ወቅቱን፣ ጊዜውን፣ ዘመኑን የዋጀ ትምህርት መማር እንድንችል ይህን ርዕስ ከመጽሐፍ ቅዱስ ላይ መርጠነዋል። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው ዜናዊ ሐዲስ እየተባለ የሚጠራው ብስራታዊው መልአክ ቅዱስ ገብርኤል የተናገረው ቃል፣ ቃሉንም የተናገረው መንጋቸውን በሌሊት ሲጠብቁ በሜዳ ላደሩ ለቤተልሔም እረኞች የተነገረ ቃል ተወልዶላችኋል ነው እያላችሁ። ኢየሱስ ክርስቶስ የተወለደው ለመላእክት አይደለም። እሱ የተወለደው ለሰው ልጆች ሁሉ ነው። ለዚህ ነው ብስራቱን የምስራቹን ሲናገር እነሆ ለሕዝብ ሁሉ የሚሆን፣ ለምን ሁሉ? ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና ነው ያለው። ለሕዝብ ሁሉ የሚሆን ነው የክርስቶስ የመወለዱ ደስታውና የምስራቹ ለሕዝብ ሁሉ የሚሆን፣ ለአንድ ነገድ፣ ለአንድ ብሔር፣ ለሆነ ቋንቋ ተናጋሪ አይደለም። ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና ነው ያላቸው። በዚህ ርዕስ ውስጥ ባጭር ባጭሩ ሁለት ነገሮችን ብቻ እናያለን። በመጀመሪያ እንዴት እንደተወለደ መጽሐፍ ቅዱስን መሰረት አድርገን እናያለን። በሁለተኛ ደረጃ ሕፃኑ ኢየሱስ ክርስቶስ ለምን እንደተወለደ ተመልክተን ለዛሬ ትምህርታችንን እንቋጨዋል። አሁንም የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችን ከፍተው እንዲያስተምረን የእሱ ቅዱስ ፈቃዶ ይሆንልን። ወገኖቼ፣ የኢየሱስ ክርስቶስ ልደት ቀላል አይደለም። ምናልባት ዓለም የክርስቶስ ልደት ሲመጣ ትዝ የሚለው የገና አባት፣ የገና ዛፍ፣ በረዶ ሊሆን ይችላል። አውሮፓውያን፣ አሜሪካውያን፣ በሩቅ ምስራቅ ያሉት ምዕራባውያኑ የጌታ ልደት ገና ሲመጣ ትዝ የሚላቸው የገና አባት ጉዳይ ነው። ወይንም ደግሞ ቤታቸው ውስጥ የሚሰቅሉት የሚያብለጨልጩት Christmas tree የገና ዛፍ ጉዳይ፣ ወይም ደግሞ ወቅቱ በረዶ ስላለው በረዶውን ነው የሚያስታውሱት። ድሮ ድሮ እኛም ኢትዮጵያውያን ገና የሚመስለን የገና ጨዋታ ነበረ። ግን የጌታ ልደት እሱ አይደለም። ገና ማለት እሱ አይደለም። ወገኖቼ፣ የኢየሱስ ክርስቶስ ልደት ማለት የዓለምን ታሪክ ለሁለት የከፈለ ማለት ነው። ክርስቶስ ከተወለደ በኋላ ነው የዓለም ታሪክ ለሁለት የተከፈለው። ከክርስቶስ ልደት በፊት፣ ከክርስቶስ ልደት በኋላ ተብሎ መቆጠር የተጀመረው ኢየሱስ ክርስቶስ ከድንግል ማርያም ከተወለደ በኋላ። ስለዚህ የጌታ ልደት የገና በዓል እኛ ቀለል አድርገን አንዳንዶች እንደምናስበው አይደለም። የጥል ግድግዳ የፈረሰበት፣ ድህነት የተወጠነበት፣ አብ ሕዝብና አሕዛብ አንድ የሆኑበት፣ ሰውና መላእክት እግዚአብሔርን ያመሰገኑበት ትልቅ በዓል ነው። በዓመት አንድ ጊዜ ርዕስ የምናደርገው በዓል ሳይሆን የየዕለቱ ርዕሳችን ነው የጌታ ልደት። አመስግኑት። ለዚህ ያደረሰንን አምላክ ክብር ምስጋና ለስሙ ይሁን።
ዓመት ቆጥረን ዘመን ቆጥረን አንድ ጊዜ ብቻ የምንዘክረው ወይም የምናስበው አይደለም። ሁልጊዜ በየዕለቱ ርዕሳችን ነው። የምንነጋገርበት የምንወያይበት ነው የክርስቶስ ልደት ማለት። አሁንም ጌታ እግዚአብሔር ሁላችንን ጠብቆ ለዚህ ሰውና መላእክት ለታረቁበት፣ ሕዝብና አሕዛብ አንድ ለሆኑበት፣ የጥሉ ግድግዳ ለፈረሰበት፣ ድህነት ደግሞ አንድ ቀን ተብሎ ለተወጠነበት ዕለት ስላደረሰን ስሙ የተመሰገነ ይሁን። እንመለስ። ርዕሳችን ተወልዶላችኋል የሚል ነው። በዚሁ መሰረት እንዴት ተወለደ? እሱን አስቀድመን እስኪ እንየው። ወገኖቼ፣ እንዴት እንደተወለደ ለማየት ወደኋላ መለስ ብለን የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ጀምሮ የተመዘገበውን እናያለን። እንደዚህ ይላል። የኢየሱስ ክርስቶስም ልደት እንዲህ ነበረ ብሎ ይጀምራል። ከላይ አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳና ወንድሞቹን ወለደ እያለ መጥቶ ስለ ኢየሱስ ክርስቶስ ልደት ሲናገር ጸሐፊው ወንጌላዊው ቅዱስ ማቴዎስ የኢየሱስ ክርስቶስ ልደት ግን እንዲህ ነበረ አለ። አብርሃም ይስሐቅን የወለደው ታውቃላችሁ፣ በዘር በሩካቤ በወንድ ፈቃድ ነው። ይስሐቅም ልጁ ያዕቆብን የወለደው በዘር በሩካቤ በወንድ ፈቃድ ነው። ኢየሱስ ክርስቶስ ግን ከእመቤታችን ከቅድስት ድንግል ማርያም የተወለደው በዘር በሩካቤ በወንድ ፈቃድ አይደለም። ያለ ዘር ያለ ሩካቤ ያለ ወንድ ፈቃድ በግብረ መንፈስ ቅዱስ ነው የተወለደው። እሱን ሲያመጣ ምን አለ ጸሐፊው? የኢየሱስ ክርስቶስ ልደት ግን እንዲህ ነበረ። ዝቅ ብሎ እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። ከምን ጸንሳ ተገኘች? ከመንፈስ ቅዱስ ጸንሳ ተገኘች። አንዲት ሴት መውለድ የምትችለው በወንድ ዘር ነው። እመቤታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስን የወለደችው ወገኖቼ በመንፈስ ቅዱስ ነው። ከመንፈስ ቅዱስ የተነሳ ጸንሳ ተገኘች ነው የሚል። አዎ፣ እኛ በቤተ ክርስቲያን ስለ እመቤታችን ስንናገር ከመጽነሷ በፊት ድንግል ነች፣ በጸነሰች ጊዜ ድንግል ነች፣ ከጸነሰችም በኋላ ድንግል ነች። ከመውለዷ በፊት ድንግል ነች፣ በወለደች ጊዜ ድንግል ነች፣ ከወለደችም በኋላ ድንግል ነች። እናትም ናት፣ ድንግልም ናት። ክብር ይግባት ወላዲተ አምላክ። እናትነት ከድንግልና ጋር አስተባብራ የያዘች ናት። ከዚህ በፊት ሆኖም አያውቅ፣ ከዚህም በኋላ የማይሆን ነገር ነው የሆነ። የኢየሱስ ክርስቶስ ልደቱ የተለየ ነው። ዝቅ ብሎ እንደዚህ ይላል። እጮኛዋ አረጋዊው ቅዱስ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። አውግስጦስ የተባለው ቄሳር ታሪኩ በሉቃስ ወንጌል በምዕራፍ 2 ቁጥር 1 ጀምሮ የተመዘገበው ታሪክ ማለት ሕዝቡ ሁሉ እንዲቆጠር ሕዝቡ ሁሉ እንዲጻፍ ይላል። አዋጅ አውጥቶ ነበረ። ሁሉም ወደ ቤተልሔም ለመቆጠር ይሄዳል። ዮሴፍም ከገሊላ ናዝሬት ከዳዊት ወገን ስለሆነ፣ አዎ እመቤታችን ቅድስት ድንግል ማርያምን ይዞ ለመቆጠር ወደ ቤተልሔም ለመሄድ አሰበ። ነገር ግን እመቤታችን ጸንሳለች። በአይሁድ ሕግ አንዲት ሴት ባል ሳታገባ ጸንሳ ከተገኘች በድንጋይ ተወግራ ትሙት የሚል ሕግ አላቸው። አሁን ይዟት ቢሄድ በድንጋይ ይወግሩብኛል ብሎ ተጨነቀ ዮሴፍ። ትቷት ቢሄድ የልቡን ስለሚያቅ ትቷት መጣ ይሉኛል ብሎ እያመነታ እየተጨነቀ ሳለ ቅዱስ ገብርኤል ተገለጠና እንዲህ አለው። የጌታ መልአክ በሕልሙ ለዮሴፍ ታየው፣ እንዲህም አለው፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ። አትፍራ፣ አትጨነቅ። ከእርሷ የተጸነሰው ከመንፈስ ቅዱስ ነው አለ። ከምንድን ነው አለው? ከመንፈስ ቅዱስ ነው የጸነሰችው። በመንፈስ ቅዱስ ነው የጸነሰችው። አትጨነቅ፣ አትፍራ፣ አትስጋ አለውና እነሆ ልጅን ትወልዳለች። እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ወገኖቼ፣ ማንን እንደምትወልድ፣ የስሙ ትርጉም ምን እንደሆነ፣ አዎ ቅዱስ ገብርኤል ለአረጋዊው ለቅዱስ ዮሴፍ አስረግጦ ነገረው። ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ኢየሱስ ማለት መድኃኒት ማለት፣ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅን ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሆኗልና ትርጓሜውም እግዚአብሔር ከኛ ጋር ነው የሚል ነው። ወገኖቼ፣ የልደት በዓል ትርጉሙ እግዚአብሔር ከኛ ጋር ሆነ ማለት፣ እግዚአብሔር ከኛ ጋር ሆነ ማለት ወገኖቼ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ተዋሃደ ማለት በእመቤታችን በቅድስት ድንግል ማርያም በኩል ማለት። ስለዚህ ልደትን ስናስብ፣ የገናን በዓል ስናስብ እግዚአብሔር ሰው የሆነበት፣ ሰው ደግሞ በተዋህዶ አምላክ የሆነበት፣ አምላክ ሰው የሆነበት፣ ሰው ደግሞ በተዋህዶ አምላክ የሆነበት በዓል ማለት ነው የልደት በዓል። ስለዚህ እንዴት ተወለደ ስንል ከእመቤታችን ከቅድስት ድንግል ማርያም በመንፈስ ቅዱስ በድንግልና ተጸንሶ በድንግልና ተወልደዋል። እስኪ ለምን ተወለደ የሚለውን እንመልከት። ጌታችን ኢየሱስ ክርስቶስ ስለ ብዙ ነገር ተወልደዋል። ሁሉን አንተርክም፣ ሁሉን አናይም። ጥቂቱን ብቻ ለአብነት ግን አለፍ አለፍ እያልን እናያለን። የመጀመሪያ ለምን ተወለደ ስንል በብሉይ ኪዳን ነቢያት እንደሚወለድ የተናገሩት ትንቢት ነበርና ያ ትንቢት ይፈጸም ዘንድ ኢየሱስ ክርስቶስ ተወልዷል። ሁላችን እንደምናውቅ ከመወለዱ በፊት ነቢያት ትንቢት ተናግረዋል። በመጽሐፍ ቅዱስ እንደ እንግዳ ደራሽ እንደ ወፍ ዘራሽ የሆነ ነገር የለም። እግዚአብሔር ትንቢት አናግሮ ነው ስራ የሚሰራው። ነቢዩ አሞጽ ሲናገር በእውነት ጌታ እግዚአብሔር ለባሪያዎቹ ለነቢያት ካልተናገረ በቀር ምንም ነገር አያደርግም ብሎ ተናግረዋል። ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ የተመዘገበ እግዚአብሔር ቃል አስቀድመው ነቢያት የተናገሩት ትንቢት አለ። ከመወለዱ ከብዙ ዓመት በፊት እነ ኢሳይያስ የተናገሩት ትንቢት ነበረ። እነ ዳዊት የተናገሩት ትንቢት ነበረ። እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው፣ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆምበት ስፍራ እንሰግዳለን ብለው እነ ዳዊት ትንቢት ተናግረዋል። የዳዊት መዝሙር መዝሙር 131 ቁጥር 6 ላይ። ኢሳይያስ የተናገረው ትንቢት ነበረ። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚል ኢሳይያስ 7 ቁጥር 14። በሌላም ስፍራ ይኸው ነቢይ ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናልና አለቅነት በጫንቃው ላይ ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ብሎ ኢሳይያስ 9 ቁጥር 6 ላይ ትንቢት ተናግሮ ነበር። እነ ሚልክያስ ሌሎቹም ነቢያት የተናገሩት ትንቢት ነበረ። ያ ትንቢት ይፈጸም ዘንድ ኢየሱስ ክርስቶስ ተወለደ። መጀመሪያ ለምን ተወለደ ብለን ስንል ነቢያት የተናገሩት ትንቢት እንዲፈጸም። ሁለተኛ ኢየሱስ ክርስቶስ ለምን ተወለደ ስንል የተወለደበት ምክንያት ለመጀመሪያዎቹ ሰዎች ለአባታችን ለአዳምና ለእናታችን ለሔዋን የተገባላቸው ቃል ኪዳን ነበረ። ያን ቃል ኪዳን ለመፈጸም ኢየሱስ ክርስቶስ በአዲስ ኪዳን ተወለደ። ሁላችን እንደምናውቅ አዳምና ሔዋን ከገነት ከወጡ በኋላ በደላቸውን፣ ኃጢአታቸውን፣ መተላለፋቸውን አስበው አንብተዋል፣ አልቅሰዋል። ማቅ ለብሰው አመድ ነስንሰው ሱባኤ ገብተዋል። አባቶቻችን አዳም ልባም ነው የሚሉት እንደወደቀ ስላልቀረ ነው። በንስሐ ተነስተዋል። ወገኖቼ መውደቅ ማንም ሰው ይወድቃል። መበደል ማንም ሰው ይበድላል። ኃጢአት መስራት የለበስነው ስጋ ደካማ ስጋ ስለሆነ ኃጢአት እንሰራለን፣ እንበድላለን። እግዚአብሔር ለምን ወደቃችሁ አይለንም። ለምን እንደወደቃችሁ ቀራችሁ ነው የሚለን። ለምን ኃጢአት ሰራችሁ አይለንም። የለበስነው ስጋ ደካማ ስጋ እንደሆነ ቶሎ ኃጢአት የሚከበው እንደሆነ ያውቃል። ግን ለምን ንስሐ አልገባችሁም ይለናል። አዳም ወድቆ አልቀረም፣ ተነስቷል፣ ንስሐ ገብቷል። ንስሐውን እግዚአብሔር ተመለከተ፣ ቃል ኪዳን ገባ። ምን ብሎ? አዳም ከገነት እንደወጣ አትቀርም፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ኪዳን ገባ። ይህንን ቃል ኪዳን ይህን ተስፋ ይዞ ነው አዳም ከገነት የተሰደደው፣ ከገነት የወጣው። 5 ቀን ተኩል ሲፈጸም ኢየሱስ ክርስቶስ ለአዳም የገባውን ቃል ኪዳን ሊፈጽምለት ከድንግል ማርያም ተወልዶ መጣ። እግረ መንገዳችንን የሰው አቆጣጠርና የእግዚአብሔር አቆጣጠር የተለያየ። 5 ቀን ተኩል ሲል 5500 ዘመን ማለት ነው። ለምን? በእግዚአብሔር ዘንድ አንድ ቀን በእኛ ዘንድ 1000 ዓመት፣ በእኛ ዘንድ 1000 ዓመት በእግዚአብሔር ዘንድ አንድ ቀን ናት። መጽሐፍ እንደዚህ እንደሚል እዚህ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ጀምሮ የተመዘገበ ቃል፣ እናንተ ግን ወዳጆቼ ሆይ ብሎ ይጀምራል። በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር እንዳትረሱ።
የኛ አቆጣጠርና የእግዚአብሔር አቆጣጠር የተለያየ ነው። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ሲለው ከ5500 ዘመን በኋላ ከልጅ ልጅ ከተባለች ከድንግል ማርያም ተወልጄ አድንሃለሁ ማለቱ ነው። ያ ዘመን ሲፈጸም ኢየሱስ ክርስቶስ ተወለደ። ሐዋርያው ቅዱስ ጳውሎስ እንደዚህ እንዳለ፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ላከው እንደ ልጆቹ እንሆን ዘንድ አለ። ገላትያ ምዕራፍ 4 ቁጥር 4 ላይ የተመዘገበ የእግዚአብሔር ቃል። የዘመኑ ፍጻሜ በደረሰ ጊዜ አለ። የትኛው ዘመን ስንል ዓመተ ፍዳ፣ ዓመተ ኩነኔ 5500 ዘመን በተፈጸመ ጊዜ፣ ባለቀ ጊዜ የተነገረው ትንቢት የተቆጠረው ሱባኤ፣ አዎ በተፈጸመ ሰዓት እግዚአብሔር ከሴት የተወለደ ልጁን ላከዋል ለልጆቹ እንሆን ዘንድ። ስለዚህ በሁለተኛ ደረጃ ኢየሱስ ክርስቶስ ለምን ተወለደ ስንባል መልሳችን ለአዳምና ለሔዋን የገባውን ቃል ሊፈጽም ነው የተወለደው። በሌላም ስፍራ እንዲህ ተብሎ ተጽፏል። ከዘላለም ዘመናት በፊት የማይዋሽ እግዚአብሔር ለሰው ልጆች ተስፋን ሰጠ ይላል። ይህ ተስፋ እንዲፈጸም ለአዳም የተሰጠ ተስፋ ነው። ቲቶ ምዕራፍ 1 ቁጥር 1 ላይ የተመዘገበ እግዚአብሔር ቃል ከዘላለም ዘመናት በፊት የማይዋሽ እግዚአብሔር ለሰው ልጆች ተስፋን ሰጠ። ምንድን ነው ተስፋው? ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ ምን እልሃለሁ? አድንሃለሁ። መቼስ እግዚአብሔር ለባህሪው ሐሰት አይስማማውም፣ ታውቃላችሁ። እግዚአብሔር ከተናገረ የተናገረውን ያደርጋል። ለእግዚአብሔር ባህሪ ሐሰት አይስማማም። እሱ እውነተኛ ነው። ምንድን ነው የሚለው መጽሐፍ? እዛ ኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ነው የሚለው። እሱ የተናገረውን አያደርገውምን? የጀመረውንስ አይፈጽመውምን ነው የሚለው መጽሐፍ። እግዚአብሔር ላይፈጽም አይጀምርም፣ ላያደርግ አይናገርም። ሐሰት ለባህሪው አይስማማውም። እውነተኛ አምላክ ነው አምላካችን። ስለዚህ በገባላቸው ቃል ኪዳን መሰረት፣ በሰጣቸው ተስፋ መሰረት 5500 ዘመን ሲፈጸም ከሰማየ ሰማያት ወረደ። ከእናታችን ከእመቤታችን ከቅድስት ድንግል ማርያም በድንግልና ተጸንሶ በድንግልና ተወለደ። ሁለተኛ የተወለደበት ምክንያት አሁን ከላይ እንዳየነው። ወደ ሶስተኛው እንሂድ እስቲ። ሶስተኛ ኢየሱስ ክርስቶስ ለምን ተወለደ ስንል መጽሐፍ ቅዱስ የሚለን የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ነው የሚለን። በዚህ በአንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 8 ላይ የተመዘገበ ቃል እስከዚህ ስፍራ የእግዚአብሔር ልጅ ተብሎ የተጠራው ኢየሱስ ክርስቶስ። አዎ መላእክት በአንዳንድ ስፍራ ላይ የእግዚአብሔር ልጆች ተብለው ተጠርተዋል። ትዝ ይላችሁ እንደሆነ አዎ የእግዚአብሔር ልጆች በእግዚአብሔር ፊት መጥተው ቆሙ ይላል መጽሐፈ ኢዮብን ስናነብ። ሰይጣንም በመካከላቸው መጥቶ ቆመ ይላል ኢዮብ 1 ቁጥር 6ን ስናነበው። ስለዚህ መላእክት በአንዳንድ ስፍራ ላይ የእግዚአብሔር ልጆች ተብለው ተጠርተዋል። እኛም የእግዚአብሔር ልጆች ተብለን እንጠራለን። ወንዶች በ40 ቀን፣ ሴቶች በ80 ቀን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ዳግም በጥምቀት የተወለድነውም እኛ የእግዚአብሔር ልጆች ተብለን እንጠራለን። የሁላችሁ ኢየሱስ ክርስቶስ የእግዚአብሔር ልጅ ሲባልና መላእክቱም ይሁኑ እኛም የሰው ልጆች እንሆን የእግዚአብሔር ልጆች ተብለን ስንጠራ ልዩነት አለ። የኢየሱስ ክርስቶስ የእግዚአብሔር ልጅነት የባህሪ ነው።
ዓለም ሳይፈጠር ዘመን ሳይቆጠር ያው ያለ እናት ከአብ ተወልዷልና የእግዚአብሔር ልጅ ተብሎ ይጠራል። ዓለም ከተፈጠረ ዘመን ከተቆጠረ በኋላ ያለ አባት ከድንግል ማርያም ተወልዷል። ወልደ አብ ተብሎ ይጠራል። ወልደ ማርያምም ተብሎ ይጠራል። የአብ ልጅ ይባላል፣ የማርያም ልጅም ይባላል። ኢየሱስ ክርስቶስ በዋናነት ሁለት ልደት ነው ያለው። በዋናነት ሌሎችም አሉ። ነገር ግን ከዚህ ትምህርታችን ጋር ስለማይሄድ እሱን አንተርክም። በዋናነት ኢየሱስ ክርስቶስ ሁለት ልደት አለው፣ ቅድመ ዓለምና ድኅረ ዓለም። ስለዚህ የእግዚአብሔር ልጅ የሚለው እዚህ ጋር ኢየሱስ ክርስቶስን ነው። እኛ የእግዚአብሔር ልጅ ተብለን ብንጠራ ልጅነታችን የጸጋ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ተብሎ ሲጠራ የባህሪ ልጁ ነው። የአብ የባህሪ ልጁ ነው። አብ አባቱ ነው፣ የባህሪ አባቱ ነው። እሱ ደግሞ የባህሪ ልጁ ነው። እንመለስ። የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ተገለጠ የሚለው ተወለደ ሲል የዲያብሎስ ስራው ምንድን ነው ስንል ብዙ ነው የዲያብሎስ። አሁን በዚህ ሰዓት ውስጥ ተርከ ነው፣ ዘርዝረ ነው፣ ተናግረ ነው አንጨርሰው። ብቻ በጠቅላላ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገልጧል ወይም ተወልዷል። ዲያብሎስ የሚለው ቃል የግሪክ ቃል ወደ አማርኛ ሲመለስ ከሳሽ ወይም ደግሞ አሰናካይ ነው። የከሳሹን የዲያብሎስን ስራ ሊያፈርስ ነው ኢየሱስ ክርስቶስ የተወለደልን። ታውቃላችሁ፣ ሰይጣን ዲያብሎስ ከሳሽ ነው። እንዲህ ተብሎ ተጽፏል። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመ እባብ ተጣለ፣ ወደ ምድርም ተጣለ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። የወንድሞቻችን ምን? የወንድሞቻችን ምን? የወንድሞቻችን ብቻ አይደለም፣ በወንድም እህትን መናገር ነው። የእህቶቻችንም ከሳሽ ተጥሏል። የሁላችሁ መንፈስ ቅዱስ ወቃሽ ነው፣ ዲያብሎስ ደግሞ ከሳሽ። የወንድሞቻችን ከሳሽ ተጥሏል። ኢዮብን በእግዚአብሔር ፊት የከሰሰ ነው ዲያብሎስ። ኢያሱን በእግዚአብሔር ፊት የከሰሰ ነው። ሌሎቹንም ቅዱሳን አባቶቻችንን የከሰሰ ነው ዲያብሎስ፣ ከሳሽ ነው። ስለዚህ ከሳሾች የዲያብሎስ የግብር ልጆች ናቸው። ዓለምን ሁሉ የሚያስት ነው ዲያብሎስ። የበጎ ነገር ጠላት ነው። የጽድቅ ጠላት ነው። በማናችንም መዳን ዲያብሎስ ደስተኛ አይደለም። ጽድቅ እንድንሰራ አይፈልግም። ሃይማኖት እንድናጸና፣ ምግባር እንድናቀና፣ እግዚአብሔርን እንድንፈራ፣ በጎ ነገር እንድንሰራ ዲያብሎስ አይፈልግም። ወገኖቼ መልኩን፣ ቅርጹን፣ ጠባዩን፣ አይነቱን እየቀያየረ የሚዋጋንን የሚፈታተነንን ጥንተ ጠላታችን ዲያብሎስን ጌታችን ኢየሱስ ክርስቶስ በመስቀል ራስ ራሱን ቀጥቅጦ ከእግሮቻችን በታች ይጣለን ነው። ጡረታ ማይወጣ ጠላት አለ። ከኛ በፊት የተፈጠረ ነው። መቼ ቢመጣ በምን አይነት ሁኔታ ቢመጣ እንደሚያስተን፣ አዎ በኃጢአት እንደሚጥለን ጠንቅቆ ያውቀናል። ሰው የተፈጠረው ታውቃላችሁ ዓርብ ነው። መላእክት የተፈጠሩት ለስነ ፍጥረት የመጀመሪያ ቀን በሆነው በዕለተ እሑድ ነው።
ስለዚህ ከኛ በፊት የተፈጠረ ነው። እያንዳንዳችንን ጠንቅቆ ያውቀናል። አሳች ነው፣ ረቂቅ ነው። ይህንን ጠላታችንን አምላካችን እግዚአብሔር አሁንም ከእግራችን በታች በቸርነቱ ይጣልልን። የዲያብሎስን ሥራ ሊያፈርስ ኢየሱስ ክርስቶስ ተወለደልን። የመጀመሪያ የዲያብሎስ ስራው ሐሰት ነው። መጽሐፍ ቅዱስ እንደሚነግረው በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ስናነብ እንዲህ ተብሎ ተጽፏል። ሐሰተኛ የሐሰት አባት ነው ይለዋል። ዲያብሎስን ሲጠራው እሱ ሐሰተኛ ነው፣ ደግሞ የሐሰትም አባት ነው ይለዋል። እንግዲህ ኢየሱስ ክርስቶስ የተወለደው ሐሰት የዲያብሎስን ሥራ ሊያፈርስ እሱ እውነት ሆኖ ተወልዶልናል። ሁላቸው ሐሰትን ለማፍረስ ኢየሱስ ክርስቶስ እውነት ሆኖ ተወልዷል። የመጀመሪያው የዲያብሎስ ስራው ሐሰት ነው። ሐሰተኞችም የእሱ የግብር ልጆች ናቸው ነው የሚለው መጽሐፍ። የእግዚአብሔር ልጅ የሆነ ክርስቲያን የሆነ የሚናገረው እውነት ነው፣ የሚመሰክረው እውነት ነው፣ የሚኖረው ስለ እውነት ነው። ዛሬ ዛሬ እውነት ከሚናገሩ ሰዎች ይልቅ ሐሰት የሚናገሩ ሰዎች ይበልጣሉ። እውነት በአደባባይ ላይ የወደቀችበት፣ ሐሰት ደግሞ ከፍ ያለችበት ዘመን ላይ ደርሰናል። በውጭ ብቻ አይደለም፣ አንዳንድ ጊዜ በቤታችንም እውነት ተገፍታለች። እውነተኞች ቦታ የላቸው። ሐሰተኞች የከበሬታ ወንበር ይሳብላቸዋል። አቦ አቦ ይሰኛሉ። እድገት፣ የደሞዝ ጭማሪ፣ ሹመት፣ ሽልማት ይሰጣቸዋል። ሸንጋዮች፣ ሐሰተኞች ያው ይከበራሉ በዓለማችን ላይ። እውነተኞች ግን በዚህ ዘመን አይከበሩም። ግን አይዟችሁ፣ እውነተኞች ሆነን ዓለም ብትገፋ፣ ዓለም ብታሳድደን፣ ወደ ወህኒ ብንጣል፣ የኛ የሆነውን ነገር ብናጣ፣ ሐሰት እየፈጠነች ብትሄድ፣ እውነት ከኋላ ተነስታ ትቀድማታለች። እውነት ማን ስለሆነ? እግዚአብሔር። ኢየሱስ ክርስቶስ ሲናገር እኔ ስለ እውነት ልመሰክር ተወልጃለሁ ነው። እዛ ዮሐንስ ወንጌል ምዕራፍ 18 ቁጥር 37 ላይ የተመዘገበ ቃል። በቃ ሐሰትን አፍርሶ፣ ሐሰትን አጥፍቶ እውነት ሊመሰክር ኢየሱስ ክርስቶስ ተወልዷል። ስለዚህ እኛ ኑሯችን ሁሉ እውነት መሆን አለ። መጽሐፍ እውነትን ግዛት እንጂ አትሽጣት ይላል። እዛ መጽሐፈ ምሳሌ ምዕራፍ 23 ቁጥር 23 ላይ። ዛሬ እውነት የተሸጠችበት ዘመን። እውነትን መግዛት ማለት እውነትን መናገር ነው። እውነትን መሸጥ ማለት ሐሰት መናገር ነው። እግዚአብሔር ከዚህ ሁላችንን በቸርነቱ ይጠብቃል። ስለዚህ ሶስተኛ ለምንድን ነው የተወለደው ስንል የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገልጧል ስለሚል የዲያብሎስ ስራ ሐሰት ነው። የዲያብሎስ ስራ የጨለማ ስራ ነው። የዲያብሎስ ስራ ኃጢአት ነው። የዲያብሎስ ስራ ነፍስ መግደል ነው። የዲያብሎስ ስራ ወገኖቼ እግዚአብሔር ማይከብርበት፣ እግዚአብሔር ማይደሰትበት ስራ በጠቅላላ የዲያብሎስ ስራ ነው። እንግዲህ የዲያብሎስ ስራ በክርስቶስ ወደዚህ ምድር መምጣት፣ ከድንግል ማርያም መወለድ ፈርሷል፣ ተጥሏል። እንደው የተጣለውን ነገር አክብረን እንዳንይዘው አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳ። ወደሚቀጥለው እንሄድ። አራተኛ፣ ኢየሱስ ክርስቶስ ለምንድን ነው የተወለደው ስንል ኃጢአተኞችን ሊያድን ተወለደ።
ኃጢአተኞቹን ሊያድን ተወለደ። ሐዋርያው ቅዱስ ጳውሎስ በሃይማኖት ስለወለደው ለልጁ ለጢሞቴዎስ ሲጽፍለት እንዲህ ብሎ ነው የጻፈለት። ኃጢአተኞቹን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል ሁሉ እንዲቀበሉት የተገባ ነው አለ። ዘአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ተጻፈ ቃል። ኃጢአተኞቹን ሊያድን። ክርስቲያኖች፣ ይሄ ድምፅ የሚሰማችሁ፣ ክርስቶስ ጻድቃንን ፍለጋ አይደለም ወደዚህ ምድር የመጣ። ርዕሳችንን እንዳትረሱት፣ ተወልዶላችኋል የሚል ኃጢአተኞቹን ፍለጋ ነው ክርስቶስ የተወለደ። ሰው ያገለላቸው፣ ሰው የተጸየፋቸው፣ ሰው ጀርባውን የሰጣቸውን ክርስቶስ ግን ተቀብሏቸዋል። ክርስቶስ ግን በእቅፉ አስገብቷቸዋል። ለኃጢአተኞች ነው ወደዚህ ምድር የመጣው። ትዝ ይላችኋል፣ በአንድ ወቅት አይሁድ ከሚንቋቸው፣ ኃጢአተኛ ብሎ ከሚቆጥራቸው ከቀራጮች ጋር ቁጭ ብሎ ይበላ ነበረ። ፈሪሳውያን አዩትና የእግዚአብሔር ልጅ ነኝ ይላል። የእግዚአብሔር ልጅ ከሆነ እንዴት ከኃጢአተኞች ጋር አብሮ ይውላል? አብሮ እንዴት ይቀመጣል? ብለው በልባቸው አሰቡ ይላል። ልብ ያመላለሰውን ኩላሊት ያጤሰውን የሚያውቅ አምላክ አዎ እንዲህ ያለ ለፈሪሳውያን፣ በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸው፣ ኃጥአንን እንጂ ጻድቃንን ፍለጋ አልመጣሁም አላቸው። አልመጣሁም፣ አልተወለድኩም። የማቴዎስ ወንጌል ምዕራፍ 9 ቁጥር 13 ላይ የተመዘገበ የእግዚአብሔር ቃል፣ በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸው። በሰው ሰውኛው ሐኪም ቤት የሚሄደው መድኃኒት የሚሰጠው ለጤነኛ ሰው አይደለም፣ ለታመመ ሰው ነው። እሱን አመጣ። በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸው። ኃጥአንን ወደ ንስሐ ልጠራ መጣሁ እንጂ ጻድቃንን ፍለጋ አልመጣሁም አለ ኢየሱስ ክርስቶስ። በአራተኛ ደረጃ የተወለደው የጠፉትን ለመፈለግ ኃጢአተኞችን እኛን ለማዳን ነው። ወገኖቼ፣ በምንም አይነት ኃጢአት ውስጥ ልንሆን እንችላለን። ኢየሱስ ክርስቶስ ኃጢአትን ይጠላል እንጂ ኃጢአተኞችን ግን አይጠላም። ተስፋ እንዳትቆርጡ። እንዴ፣ ቤተ ክርስቲያን መጥተን ተጽናንተን ካልሄድን የት ሄደን እንጽናናለን? ዓለምማ የምታሰማን የምታሳየን ነገር ተስፋ የሚያስቆርጥ ነው። ታውቃላችሁ። ሰይጣን ዲያብሎስም ገፋፍቶ አባብሎ ኃጢአት ያሰራናል። በዝሙት እንድንረክስ ያደርገናል። ጠጥተን እንድንሰክር ያደርገናል። ሰነድ እንድንሰርዝ፣ እንድንደልዝ፣ ፊት አይተን እንድናደላ ያደርገናል። በሚዛን እንድናጭበረብር ያደርገናል። ብቻ በጠቅላላ ኃጢአት ያሰራናል። ከዛ ተስፋ ያስቆርጠናል። ያንቺ ነገር አበቃልሽ ይለናል በጆሮአችን መጥቶ። ያንተ ነገር አበቃልህ ይለናል። ንስሐ ብትገባ እንኳን እግዚአብሔር ከእንግዲህ በኋላ አይቀበልህም ይለናል። አንዳንዶች የሰይጣንን ድምፅ ሰምተው የበሰበሰ ዝናብ አይፈራም ብለው ጭልጥ ብለው በዓለም የቀሩ ወንድሞችና እህቶች ብዙ ናቸው። አይዟችሁ፣ እንደሰማነው ቃል መኖር አቅቶን ይሆናል። እየደጋገምን በድለን ይሆናል። ኃጢአትን አብዝተን ሰርተን ይሆናል። ከኛ ኃጢአት የእግዚአብሔር ፍቅር ይበልጣል። የእግዚአብሔርን ፍቅር የሚያሸንፍ ምንም አይነት ኃጢአት የለም። መጽሐፍ ምን ይላል? ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜም ይነሳል።
አንድን ጻድቅ ጻድቅ የሚያሰኘው አለመውደቁ አይደለም፣ እንደወደቀ አለመቅረቱ ነው። ወንድሞቼ እህቶቼ፣ በምንድን ነው የወደቃችሁት? እግዚአብሔር ለምን ወደቃችሁ አይለንም። ለምን እንደወደቃችሁ ቀራችሁ ነው የሚለን። ለምን በደላችሁ አይለንም። ድካማችንን ያውቃል፣ ፍጥረታችንን ያውቃል። ለምን ንስሐ አልገባችሁ ነው የሚለን። ተስፋ እንዳትቆርጡ፣ በዓለም ጭልጥ ብላችሁ እንደ ሌሎች ወንድሞቻችሁና እህቶቻችሁ እንዳትቀሩ። ቢያንስ አሁን እኛ እኮ በዚህ የቅድስና ስፍራ የተሰበሰብን ቁጭ ብለን ድምፁን የምንሰማ ለክብሩ የምንዘምር ለእግዚአብሔር ምሕረት ቢያንስ እንመቻለን። በዚህ ሰዓት ብንፈለግ የምንገኘው በቤቱ ነው። ኃጢአተኞቹን ሊያድን ነው ክርስቶስ ወደዚህ ምድር የመጣው። ብዙ ኃጢአተኞቹን ተቀብሏቸዋል። በሰው የተጸየፋቸውን፣ ሰው የጠላቸውን፣ ሰው ያገለላቸውን በኃጢአታቸው ምክንያት ክርስቶስ ግን ተቀብሏቸዋል። ትዝ ትላችኋለች። በዛ በሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ የምናገኛት ሴት በኃጢአተኝነቷ የታወቀች አንዲት ሴት ነበረች ይላል። መታወቂያዋ ኃጢአቷ ነው። የኔና የእናንተ መታወቂያ ምን ይሆን? በጎረቤት ሰዎች ማን ሊሉ ነው? በቢሮ ባልንጀሮቻችን ማን ሊሉ ነው? በተሰማራንበት መስክ የኔና የእናንተ መታወቂያ ጽድቅ ይሆን? ገርነት ይሆን? ፍቅር ይሆን? ትህትና ይሆን? ትዕግስታችን ይሆን? ምን ይሆን መታወቂያችን? ይቺ ሴት መታወቂያዋ ኃጢአተኝነቷ ነው። በጽድቅ እንድንታወቅ አምላካችን እግዚአብሔር ሁላችንን ይርዳ። የቁም መስታወት አላት። ታሪኩን ሁላችን እንደምናውቅ ጠዋት ከቤቷ እዛ የቁም መስታወት ጋር ቆማ የምትቀባውን ተቀብታ የምትለብሰውን ልብስ ለብሳ ከቤት ትወጣለች። ስጋዋን ስትሸጥ ውላ በዝሙት ስትረክስ ውላ ወደ ቤቷ ትገባለች። እንደገና በንጋታውም እዛው መስታወት ፊት ቆማ ተቀባብታ ተሸልማ አዎ አምራ ትወጣለች። ስጋዋን ሸጣ እንደገና ማታ ሲመሽ ገንዘብ ብር ወርቅ ሰብስባ ወደ ቤቷ ትገባለች። ሰለቻት። አንድ ቀን እዛው መስታወት ፊት ቆመችና ራሷን አይታ እንደዚህ መዋብ፣ እንደዚህ ማማር፣ ነገ እኮ ተመልሼ አፈር ሆናል፣ መሞቴ አይቀርም፣ ያውም በዝሙት ኖሬ ሰውነቴን አቆሽሼ መሞቴ አይቀርም፣ ከመሞቴ በፊት ንስሐ መግባት አለብኝ። ሕይወት ድግግሞሽ የሆነባት ሴት ናት። የብዙዎቻችን ሕይወት ድግግሞሽ ሆኖብናል። ዛሬም ዝሙት መስራት፣ ነገም ዝሙት መስራት፣ ዛሬም ጠጥቶ መስከር፣ ነገም ጠጥቶ መስከር፣ ሌላም ነገ ኃጢአት። ብዙዎቻችን ሕይወት ድግግሞሽ ሆኖብናል። ሴት እንደዛ ነው የሆነችው። ግን ራሷን አየችና በቃኝ አለች። ክርስቲያኖች፣ ይሄ ድምፅ የሚሰማችሁ ሕይወት ውሳኔ ትፈልጋለች። በሕይወታችሁ ወስኑ። ይበቃል ያለፈው ዘመን ይበቃናል። ለትዳራችን ያልታመንበት ዘመን ይበቃናል። መቅደስ የተባለ ሰውነታችንን ያረከስንበት ዘመን ይበቃናል። በዓል በመጣ ቁጥር ጠጥተን የሰከርንበት ዘመን ይበቃናል። ጣዖት ያመለክንበት ዘመን ይበቃናል። የዋሸንበት ዘመን ይበቃናል። በገዛ ወንድማችንና እህታችን ላይ ወጥመድ ያጠመድንበት፣ ጉድጓድ የቆፈርንበት፣ የእንቅፋት ድንጋይ ያስቀመጥንበት ዘመን ይበቃናል። በቃኝ አለች ዝሙት፣ በቃኝ አለች ሴት። በዝሙት በሰበሰበችው ብር ወርቅ ዋጋው ውድ የሆነ የአልባስጥሮስ ሽቱ ይለዋል መጽሐፍ። እሱን ገዝታ ወደ ክርስቶስ መምጣት ጀመረች ንስሐ ለመግባት። የሁላችሁ እኛ አንዱን እርምጃ ስንራመድ ወደ እግዚአብሔር ለመምጣት ዘጠኙን የሚራመድልን አምላክ አለን። ስሙ ማን ነው? እግዚአብሔር። አንድ አንዷን እርምጃ ብቻ ነው እኛ የምንራመደው፣ ዘጠኙን እሱ ነው የሚራመደው። ያ የጠፋው ልጅ ወደ አባቱ ሲመለስ አባቱ እንዴት እንደተቀበለው ታውቃላችሁ አይደል? መጣ ሽቱን ይዛ፣ ላሳጥርላችሁ፣ በስምዖን ዘለምጽ ቤት በእንግድነት ኢየሱስ ክርስቶስ ቁጭ ብሏል። በሩን ከፍታ ገባች፣ እግሩ ላይ ሄደችና ተደፋች። እች ሴት በእንባዋ እግሩን ታርስ ታጥብ ጀመረ። ምን አይነት እንባ ነው እግር የሚያጥብ? በፀጉሯ እግሩን ታብሰው ጀመረ። ያን ሽቱ ሰብራ አፈሰሰችበት። ስምዖን አያትና በልቡ ይሄ የእግዚአብሔር ልጅ ነኝ ይላል። የእግዚአብሔር ልጅ ቢሆን ኖሮ እቺ ከእግሩ ስር የምትወድቅ የምትነሳ የምትነካው ማን እንደሆነች ባወቀና ባራቃት ነበረ ብሎ በልቡ አሰበ። ልብ ያመላለሰውን ኩላሊት ያጤሰውን የሚያውቅ ጌታ ስምዖንን አንድ ጥያቄ እጠይቅሃለሁ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። ለአንዱ 100 ዲናር፣ ለአንዱ ደግሞ 10 ዲናር ሰጠው። እንዲገባችሁ ሁለቱንም ይቅር አላቸው። ሁለቱንም ምሕረት አደረገላቸው። አብልጦ የሚወደውን የትኛውን ይመስላል አለው። ስምዖን እንዲህ ብሎ መለሰ፣ ብዙ የተወለትን ይመስለኛል አለ። ይህችን ሴት ታያታለህ አለው ኢየሱስ ክርስቶስ። እኔ በእንግድነት አንተ ቤት ከገባሁበት ሰዓት ጀምሮ ለእግሬ ውሃ አላቀረብክልኝም፣ እሷ ግን በእንባዋ እግሬን እያበሰ እያጠበችው ነው። አንተ ጨርቅ ፎጣ ማበሻ ጨርቅ አልሰጠኸኝም፣ እሷ ግን በፀጉሯ እግሬን እያበሰች። አንተ ዘይት አልቀባኸኝም፣ እሷ ግን ውድ የሆነውን ሽቶ እየቀባችኝ ነው። ብዙ ወዳኛለችና ብዙ ኃጢአቷን ይቅር ብያታለሁ። አንቺ ሴት ተነሺ፣ እንባሽን አብሺ፣ እምነትሽ አድኖሻል አለ። ኃጢአቷ ተሰረየላት። ሁሉ የናቃትን፣ ሁሉ ያገለላትን፣ ሁሉ ጀርባውን የሰጣትን ሴት ክርስቶስ ግን ምን አላት? ተቀበላት። የመጣው ኃጢአተኞቹን ሊያድን ነው ያለው፣ ኃጢአተኞቹን ሊያድን ነው። እኛ ወደ እሱ እንመለስ እንጂ፣ አስበን እንበለው እንጂ፣ ይቅር በለን እንበለው እንጂ። ምሕረቱ የበዛ ነው፣ መዓቱ የራቀ ነው። ማንንም ሰው አይጸየፍም እሱ። መጽሐፍ ነፍሴ አትጸየፋችሁም ይላል የሰራዊት ጌታ እግዚአብሔር ተብሎ ተጽፏል። ዘሌዋውያን 26 ቁጥር 12 ላይ ነፍሴ አትጸየፋችሁ ነው የሚለው። ስለዚህ የተወለደው ኃጢአተኞቹን ሊያድን ነው። ስለ ብዙ ነገሮች ተወልዷል። ወደ ርዕሳችን ጋር ተወልዶላችኋል። እንግዲህ የተወለደው ለመላእክት አይደለም፣ ለሰው ልጆች በሙሉ ተወልዷል። ለተጨነቅነው ከጭንቀታችን ሊያረጋጋን ተወልዷል። ለታመምነው ጤናችንን ሊመልስ ቁስላችንን ሊፈውስ ተወልዷል። ላዘንነው ከሐዘናችን ሊያጽናናን ምን ብለዋል? ተወልዷል። የደከምነውን ሊያበረታ፣ የራቅነውን ከራቅንበት ሊያቀርበን፣ እንቆቅልሻችንን ሊፈታ፣ ታሪካችንን ሊቀይር፣ ጨለማችንን ለብርሃን ሊቀይርልን ተወልዶልናል። አዎ ብዙ ጨለማ ውስጥ ነው ያለነው። መጽሐፍ ስለ ክርስቶስ ልደት ትንቢት የተናገረው ነቢይ ሲናገር ምን አለ? በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር ለኖሩት ብርሃን ወጣላቸው ብሎ ተናግሯል። ኢሳይያስ 9 ቁጥር 2 ላይ የተመዘገበ የእግዚአብሔር ቃል። እንግዲህ በጨለማ የሄደ ሕዝብ ብርሃን አየ ማለት ጨለማ ያለው በቁሙ ይህን የምናውቀውን ጨለማ የምናየውን ጨለማ ነው። ጨለማ ያለው ኃጢአትን ነው። ጨለማ ያለው ሞትን ነው። ጨለማ ያለው ሲኦልን ነው። በጨለማ ኃጢአት በጨለማ ሞት ለኖሩ ብርሃን ወጣላቸው ሲል ብርሃን ኢየሱስ ክርስቶስ ተወለደላቸው ማለት። በሞት ጥላ አገር ለኖሩ ሰዎች ብርሃን ወጣላቸው ደግሞ ሲል የሞት ጥላ ያለው ሲኦልን ነው።
ሞትን በሲኦል ውስጥ፣ በኃጢአት ውስጥ፣ በጨለማ ውስጥ ለነበርነው ብርሃን ወጥቶልናል። ብርሃን ኢየሱስ ክርስቶስ ከድንግል ማርያም ተወልዶልናል። ልደትን ስናስብ ሰፋ አድርገን እንደዚህ ልናስበው ይገባል። ጦርነቱ ጨለማ ነው። የኑሮ ውድነቱ ጨለማ ነው። መለያየቱ ጨለማ ነው። ረሃቡ ጨለማ ነው። ብዙ ጨለማዎች አሉ አሁን በዓለማችን ላይ፣ በሀገራችን ላይ። ብርሃኑ ኢየሱስ ክርስቶስ ጨለማውን አስወግዶ ብርሃን ሰላም፣ ብርሃን በረከት፣ ብርሃን ፍቅር፣ ብርሃን ጥጋብ፣ ብርሃን አንድነት፣ ብርሃን ስምምነት ለሀገራችን ለኢትዮጵያ ይስጥልን። ተወልዶላችኋል። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን ታኖረልን።